18 ጥያቄ መልስ ነው ዛሬ ኢንሻአላህ ጥያቄው ማለት ነው። በዚህ በጁሙዓ ቀን የሚቀሩ ሱራዎች አሉ። ለምሳሌ ጁሙዓ ጧት ገና ሱብህ ላይ ሱረቱ ሰጅዳ ይቀራል። ታውቁ እንደሆነ በሱብህ ላይ በሂፍዝ የሚያሰግዱ ወንድሞች ያው ጁሙዓ ጁሙዓ በሱ ሲቀሩ እንሰማለን አይደለ? እሱ ነብያችን የሚቀሩ ነበረ። ሱረቱ ሰጅዳ ለምን ተመረጠ? እንደዚሁ ደግሞ ሱረቱል ኢንሳን በሁለተኛው ረካ هل أتى على الإنسان ይቀራል። ምዕራፍ 79 ማለት ነው፣ 76 አንቀጽ 31 ማለት ነው። ከመጀመሪያው እስከ አንቀጽ 31 ድረስ ሱረቱል ኢንሳን ይቀራል። ومن فضائلها ከነዚህ ትሩፋቶች እንግዲህ ما أخرجه مسلم وأصحاب السنن በተናገሩት عن أبي هريرة رضي الله تعالى عنه كان النبي صلى الله عليه وسلم يقرأ في الفجر يوم الجمعة ጁሙዓ ጧት ፈጅር ላይ ይቀሩ ነበረ። አሊፍ ላም ሚም የሚለው ተንዚልን ማለት ነው። ሱረቱ ሰጅዳን 30 ወደ 30 አንቀጽ ነው ይሆናል። ሁለተኛው ደግሞ هل أتى على الإنسان ን ይቀራሉ ማለት ነው። ምዕራፍ 16 አንቀጽ 90 ማለት ነው። قال ابن مسعود رضي الله تعالى عنه هذه أجمع آية ምዕራፍ 16 ሱረቱ ነህል ማለት ነው። ሌላው ሱረቱ ነህል ነው። አንቀጽ 90 ላይ إن الله ምንድነው يأمر بالعدل والإحسان የሚለውን ኢማሙ ይቀራል። ይችን አያ ይቀራል። ሌላው ቀሪዋ ማለት ነው። ይችን አያ ይቀራል። ኹጥባ በሚኸጥቡ ጊዜ አንዳንድ ኢማሞች ይቀሯታል። የዚች ኹጥባ የዚች አያ ይችን አያ በቁርአን ውስጥ በኹጥባ ውስጥ የከተታት ማን ነው የሚል ነው። ይቺ አያ هذه أجمع آية ትባላለች። ሁሉን ነገር ሰብስባና አምቃ ያዘች። في القرآن أجمع آية لخير يمتثل ولشر يجتنب፣ መጥፎ ነገር ሆኖ ልንርቀው የሚገባ፣ ኸይር በጎ ነገር ሆኖ ልንሰራ የሚገባ ነገር የያዘች አያ ብትኖር ይቺ ናት ይላሉ አብዱላህ ብን መስዑድ። ይችን አያ ወደ ኹጥባ የከተታት ማን ነው የሚለው አብዱላህ ብን ዑመር፣ ዑመር ብን አብዱልዓዚዝ አምስተኛው ኸሊፋ ዑመር ብን አብዱልዓዚዝ በአድልነቱ በፍትሐዊነቱ ታሪክ የሚያውቀው ዘመን የማይሽረው እሱ ከተታት ይባላል። قال الشعبي عن شتير بن شكل سمعت ابن مسعود يقول إن أجمع آية في القرآن في سورة النحل ላይ إن الله يأمر بالعدل والإحسان የሚለው ነው። መልእክቷን እንያዝ። إن الله አላህ يأمر ያዛል፣ بالعدل በፍትህ ያዛል፣ ፍትሃዊ ሁኑ ይላል። والإحسان በበጎ ነገር ያዛል። ሁለተኛው بالعدل بالتوحيد أو الإنصاف ተብሎም ተፈስሯል። አድል ሲባል በዋናነት ተውሂድ ነው። ተዛም ቀጥሎ በሰዎች መካከል፣ በልጆች መካከል፣ በቤተሰብ መካከል በዳኝነቱ ጉዳይ ፍትሃዊ መሆን ይጠበቅብናል። በዚህ ነገር አላህ ያዛል። والإحسان أداء الفرائض أن تعبد الله كأنك تراه فإن لم تكن تراه فإنه يراك። እና ኢሕሳን ማለት በዚህ ተፈስሯል። አላህን እንደምታይ ሆነህ አላህን መገዛት ነው። ምክንያቱም ነቢያችን ما الإحسان ቢላቸው أن تعبد الله كأنك تراه فإن لم تكن تراه فإنه يراك፣ እንደምታየው ሆነህ አላህን ተገዛ ብለውታል። እና إن الله አላህ يأمر ያዛል፣ بالعدل በፍትህ ጉዳይ፣ والإحسان ሁለተኛ በኢሕሳን ያዛቸዋል። وإيتاء ذي القربى ለቅርብ ዘመዶች القرابة የሚገባቸውን ነገር የዘመዶችን ሐቅ ጠብቁ ብሎ።